በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስለ ሰው ነፍስ ሕይወት። የእግዚአብሔር የባሕሪ ልጅ ሕያው ኢየሱስ ክርስቶስ ሆይ፣ ቅዱሳን መጻሕፍቶችን ስንመለከት አስተዋዮች እንሆን ዘንድ ዓይነ ልቦናችንን ግለጽልን፣ ዓይነ ነፍሳችንን አብራልን። አሜን። ይሁን ይደረግልን። በዚህ ጽሑፍ ውስጥ የነፍስን አለመሞት፣ የገነትና የሲኦልን መኖር እንመለከታለን። ነፍስ ትሞታለች፣ ገነትና ሲኦል የሉም የሚሉ መሳቴዎች እንደ አሸን ፈልቷልና ይህን ከደካማ አስተሳሰብ የመነጨ ትምህርታቸውን ስናስተውለው ጥንተ ጠላት ዲያብሎስ በሕይወታቸው ላይ እንደነገሰና እንዳሻው እንደሚነዳቸው እንረዳለን። ገናና ክብር ሆኖ የተፈጠረውን ሰው ተስፋ ከሌላቸውና ለሰው ከተፈጠሩት ከእንስሳት ጋር አስተካክለው ሰው ከእንስሳ ምንም ብልጫ የለውም ማለታቸው ከክርስትና እምነት ወጥተው በሙት ፍልስፍና መጓዛቸውን ይመሰክርባቸዋል። መጽሐፍ ቅዱስንም በስም እንጂ በንባብና በትርጉም እንደማያውቁት ያረጋግጣሉ። በእርግጥ ወልድ ፍጡር የሚሉ ተረፈ አርዮስ ስለሆኑ እጣ ፈንታቸውና ጽዋ ተርታቸው እንደ አባታቸው እንደ አርዮስ ስለሆነ የክብር ትንሣኤ ሳይሆን የአሳር ትንሣኤ እንደሚጠብቃቸው አውቀውት ፈርሰን በስብሰን እንቀራለን ማለታቸው የማይታበል ሀቅ ነው። አራዊት ናቸውና እውነቱን ተናግሯል። እኛ ግን ቅዱስ መጽሐፍ እንደሚመሰክረው በሥላሴ አርአያ የተፈጠርን የማትሞት የማትፈርስ ሕያዊት ነፍስ ያለን ሰዎች ነን። ጳውሎስ እንዳለ እኛ የሕያው የእግዚአብሔር ቤተ መቅደስ ነን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16። እነሱ ግን አሁንም ጳውሎስ እንደተናገረው እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት በሐሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ፣ ጥበበኞች ነን ሲሉ ደንቆሮ ሆኑ። ሮሜ ምዕራፍ 1 ቁጥር 21። ሰውን እንደ እንስሳ አድርጎ ከማመን የበለጠ ድንቁርና የት ይገኛል? እኛ ግን በወንጌል አናፍርምና ይህን የክህደት ትምህርታቸውን በአማናዊውና መጽሐፍ ቅዱሳዊ ቃል ትምህርታቸውን የሙት ትምህርት መሆኑን እንገልጻለን። በቅድሚያ ስለ ሰው ተፈጥሮ። ሰው በስድስተኛው ቀን ሰውን በመልካችን እንደ ምሳሌያችን እንፍጠር ዘፍጥረት ምዕራፍ 1 ቁጥር 26 በሚለው አምልካዊ ቃል መሰረት ከአራቱ ባህሪያትና ከደማዊት ነፍስ በመፈጠሩ በማናቸውም ነገር ከእንስሳት ጋር ተመሳሳይነት ሲኖረው፣ ነገር ግን ከእንስሳት የሚበልጥበት እግዚአብሔርን የሚመስልባት እንደ መላእክት ፍጹም የማትሞት የማትፈርስ የማትበሰብስ የምታስብና የምትናገር ዘወትር ሕያው ሆና የምትኖር ነባቢት ነፍስ አለችው። ዘፍጥረት ምዕራፍ 2 ቁጥር 7። እንግዲህ ሰው እንስሳትን የሚመስልበትና መላእክትን የሚመስልበት ሁለት ጠባያት አሉት። እነሱም ደማዊት ነፍስና ነባቢት ነፍስ ናቸው። እነዚህ ሁለቱ በፈቃድ የማይገናኙ የሚለያዩ ናቸው። የማይስማሙ የተለያዩ ስለሆኑ ከአራቱ ባህሪያት የተፈጠረ ስጋን ለመማረክ እርስ በርሳቸው ይዋጋሉ። መዝሙር 49 ከ12 እስከ 20 ቁጥር። ደማዊት ነፍስ በምትለይበት ጊዜ ሰው እንስሳትን መስሎ ይኖራል። ይህም ማለት ሕግ እንዳልተሰራላቸው እንደ እንስሳት ጊዜ ሳይወስኑ መብላት፣ መጠጣት፣ መተኛት፣ መነሳት፣ በልዩ ልዩ አይነት ስጋን ደስ የሚያሰኛትን ስራ ብቻ ሲሰሩ መኖር ነው። መዝሙር 49 ከ12 እስከ 20 ቁጥር። ነባቢት ነፍስ ስታይል ሰው መላእክትን መስሎ ይኖራል። ይህም ማለት በጾም፣ በጸሎት፣ በሰጊድ፣ በቁመት፣ በልዩ ልዩ የትሩፋት ስራ ተወስኖ ሰማያዊ ነገርን እያሰቡ መኖር ነው። የሰው ሞትና የእንስሳት ሞት አንድ ነውን? አይደለም። እንስሳት ሕያዊት ነፍስ ስለሌላቸው አንድ ጊዜ ከሞቱ ከፈረሱ በኋላ ትንሣኤ የላቸው። እድል ፈንታቸው ጽዋ ተርታቸው ወደ አፈርነት ተለውጠው ለዘላለም መጥፋት ነው። መክብብ ምዕራፍ 3 ቁጥር 21 ይመልከቱ። የሰው ልጆች ነፍስ ግን ወደ ላይ ትወጣለች ይላል። ከዚህም የምንረዳው የሰው ሞት የስጋና የነፍስ መለያየት መሆኑን ነው። በዚህ ጊዜ ሰው ከአራቱ ባህሪያትና ከደማዊት ነፍስ በመፈጠሩ ከሌሎች ፍጥረታት የሚሻለው መሻል ስለሌለው የማይንቀሳቀስ ሬሳ ሆኖ ይወድቃል። ንቃህ መዋቲ የሚለው የትንሣኤ አዋጅ እስኪሰማ ድረስ ስጋው በመቃብር ፈርሶ በስብሶ አፈር ትቢያ ሆኖ ይኖራል። ነፍሱ ግን በባህሪዋ መፍረስ መበስበስ የለባትምና በደማዊት ነፍስ ኃይል ተሸንፋ እንስሳትን መስላ ኖራ እንደሆነ ከአጋንንት ጋር በመከራ ቦታ በሲኦል በስቃይ ትኖራለች። ደማዊት ነፍስን አሸንፋ መላእክትን መስላ ኖራ እንደሆነ በእረፍት ቦታ ከመላእክት ጋር እየተደሰተች ትኖራለች። ሉቃስ ምዕራፍ 16 ከቁጥር 22 እስከ 26። እንግዲህ ሰው እንደ እንስሳ በስጋው የሚሞት እንደ መላእክት በነፍሱ ሕያው ሆኖ የሚኖር ስለሆነ መጽሐፍት ሰውን በስጋ መደብ አቁመው ሲናገሩ ደመና ተበትኖ እንዲሄድ እንዲሁ ወደ ሙታን ስፍራ የሚወርድ አይወጣም፣ ወደ ቤት ደግሞ አይመለስም፣ ስፍራውንም አያውቀውም። እንዲሁም ሰው ከተኛ በኋላ አይቆምም፣ ሰማይ እስኪያልፍ ድረስ ምጽአት እስኪሆን በስጋው ከእንቅልፉ አይነቃምም አይሰማምም። ልጆቹ ቢከብሩ ወይም ቢዋረዱ አያውቅም አያስተውልም እያሉ ይናገራሉ። ኢዮብ ምዕራፍ 7 ከቁጥር 9 እስከ 10፣ ምዕራፍ 14 ከቁጥር 12 እስከ 24። እንግዲህ ከላይ በተጠቀሰው መሰረት ሰው በስጋው በመቃብር ውስጥ እስከ ዕለተ ምጽአት ድረስ እንደ እንስሳት ፈርሶ በስብሶ እንደማይቆይና ጌታ በክብር የሚመጣበት ቀን ግን የሰው ሁሉ ስጋ ከመቃብር እንደሚነሳ የሚገልጽ እንጂ ሰው እንደ እንስሳ በስጋም በነፍስም ይሞታል ማለት አይደለም። ኢሳይያስ ስለሞቱ ሰዎች መነሳት እንዲህ ይላል፣ ሙታንም ሕያዋን ይሆናሉ፣ ነፍስ ከስጋ ጋር ትዋሃዳለች ማለት ነው። ሬሳዎቹም ይነሳሉ። በምድር የምትኖር ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩ። ኢሳይያስ ምዕራፍ 26 ቁጥር 19። የሰው ስጋ እንደ እንስሳት ስጋ ፈርሶና በስብሶ እንደማይቀርም ዳንኤል በምዕራፍ 12 ቁጥር 2 በምድርም ትቢያ ውስጥ ካንቀላፉት ብዙዎቹ ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እረፍት ወደ ዘላለም ጉስቁልና ብሎ ይመሰክራል። እንግዲህ ከላይ በጠቀስናቸው ማስረጃዎች መሰረት የሰውና የእንስሳት ዕድል ፈንታ አንድ እንዳልሆነ ልብ በሉ። እንግዲያው መክብብ ምዕራፍ 3 ቁጥር 19 እንዴት ነው የምንረዳው? ሰለሞን በዚህ ቦታ ላይ የሰውን ከንቱነት እንስሳት እንደሚሞቱት ሁሉ እሱም በስጋ ሟች ፈራሽ መሆኑን ሊያስረዳም ፈልጎ ነው። ደግሞ መጽሐፍት ሰውን በነፍስ መደብ አቁመው ሲናገሩ አብርሃም፣ ይስሐቅና ያዕቆብ ከሞቱ በኋላ እኔ አብርሃም የይስሐቅና የያዕቆብ አምላክ ነኝ ይላል። ዘጸአት ምዕራፍ 3 ቁጥር 15 እና የሐዋርያት ሥራ ምዕራፍ 7 ቁጥር 32። እንዲህ ሲል የሕያዋን አምላክ እንጂ የሙታን አምላክ አለመሆኑን ይገልጻል። ሁሉም በእርሱ ዘንድ ሕያዋን ናቸውና የሕያዋን አምላክ እንጂ የሙታን አምላክ አይደሉም ብሎ ጌታ በወንጌል ተርጉሞታል። ሉቃስ ምዕራፍ 20 ቁጥር 38 እና ማቴዎስ ምዕራፍ 22 ቁጥር 32። ቅዱስ ጳውሎስም እኔ በሕይወተ ሥጋ ብኖርም ክርስቶስን ለማገልገል ነው፣ በሞትም ዋጋዬ ይቆየኛልና በሕይወትም ቢሆን በሞቴም ቢሆን የክርስቶስ ክብሩ በእኔ ላይ አለ። እሳቸውን ከሚያሻን ከነዚህ ከሁለቱ በአካለ ሥጋ በዚህ ዓለም ከመኖርና በአካለ ነፍስ ከክርስቶስ ጋር ከመኖር ለሰውነቴ የምመርጠው ቸገረኝ። መውደዱንስ ከዚህ ዓለም በሞት ተለይቼ ከክርስቶስ ጋር ልኖር እወዳለሁ፣ ይልቁንም በሞት መለየቱ ይሻላል ብሎ በነፍስ ሕያው መሆኑን አስረድቶናል። ፊልጶስ ምዕራፍ 1 ከቁጥር 2 እስከ 23። የነፍስን ሕያውነት የሚያስረዱ ተጨማሪ ጥቅሶች መዝሙር 30 ወይም 31 ከቁጥር 5 በእጅህ ነፍሴን እሰጣለሁ። ይህ ጥቅስ የሚያስረዳን የነፍስን ሕያውነትና ሰው በሞተ ጊዜ ነፍሱ በእግዚአብሔር ወይም በሰይጣን እጅ እንደምትወድቅ ነው። ክፉ ከሰራን የሰይጣን እንሆናለን። ሃይማኖታችን ጠብቀን ከተገኘን ነፍሳችን በእግዚአብሔር እጅ ትሆናለች፣ በአብርሃምም ጉያ እንሆናለን። መክብብ ምዕራፍ 12 ከቁጥር 7 ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ በሞታችን ጊዜ ነፍሳችን ሕያው ስለሆነች ለፍርድ ወደ እግዚአብሔር እንደምትሄድ ይነግረናል። ማቴዎስ ምዕራፍ 10 ከቁጥር 28 ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ። አንድ ሰው ሞተ የሚባለው በስጋ መሆኑን ነገር ግን ነፍስን ለመግደል ማንም ሰው እንደማይችል ይነግረናል። ምክንያቱም ሕያዊት አድርጎ ነው የፈጠራትና። ስለዚህ የነፍስ ሞት በገሃነም መጣል ብቻ ነው። ሉቃስ ምዕራፍ 23 ከቁጥር 46 አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ጌታ ከእመቤታችን የነሳው ስጋን ብቻ ሳይሆን ነፍስንም ስለሆነ ሞት ማለት ደግሞ የስጋና የነፍስ መለያየት መሆኑን ግልጽ ያደርግልናል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 18 ነፍሴን በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ይህን ማለቱ እኛ ነፍሳችንን በፈቃዳችን ሳይሆን የምንሰጠው በግዴታ ነው። እሱ ግን በፍላጎቱ ነው። ዮሐንስ ምዕራፍ 7 ከቁጥር 59 ጌታ ኢየሱስ ሆይ ነፍሴን ተቀበል። ቅዱስ እስጢፋኖስ ለጌታ ነፍሱን አሳልፎ መስጠቱ ወደ አንተ ልመጣ ነው ተቀበለኝ ማለቱ አይደለምን? ታዲያ ነፍስ ሟች ፈራሽ በስባሽ ከሆነች እንዴት ነፍሱ እንዲቀበለው ተጣራ? አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 በስጋ ሞተ፣ በመንፈስ ወይም በመለኮት ግን ሕያው ሆነ፣ በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ጌታ ቀደም ብሎ የሞቱትን በአካለ ነፍስ በ9 ሰዓት ወደ ሲኦል ወርዶ በሲኦል ላሉት ነፍሳትን ነጻነትን ማወጁን የሚናገር አይደለምን? ታዲያ ሰው የምትሞት ፈራሽ በስባሽ ነፍስ ያለው ከሆነ ጌታ ወደ መቃብር ወርዶ ለፈረሰው ስጋ ነው ነጻነትን የሰበከው? ወህኒ የተባለውም የነፍሳት መኖሪያ ሲኦል ነው። ዮሐንስ ራእይ ምዕራፍ 6 ከቁጥር 9 አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በሕይወተ ሥጋ በነበረበት ጊዜ መሥዋዕትነትን ከፍለው በአጸደ ነፍስ በክብር ቦታ በሕያዊት ነፍስ መኖራቸውን መናገሩ መሆኑ አይካድም። ሰው በሥጋ ቢሞትም በነፍስ ግን ሕያው መሆኑን ያስገነዝበናል። ለምን አትፈርድልንም የሚሉትስ ሞቶ አፈር ትቢያ የሆኑት ነፍሳት መሆናቸው ይሆን? ነፍስ ሟች ፈራሽ በስባሽ ከሆነች መናገር አይቻላትም። እንግዲህ ሰው በነፍሱ ሕያው መሆኑን ሲነግረን ነው። ተቃዋሚዎች ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 4 በመጥቀስ ነፍስ ትሞታለች ይላሉ። ቃሉን ግን አበክረን ብንመለከተው ለነሱ ለራሳቸው ሐሰታዊ ትምህርት መልስ የሚሆናቸው ነው። ኃጢአት የምትሰራ ነፍስ እርሷ ትሞታለች። ይህም ብቻ ብሎ አላቆመም። በመቀጠል ፍርድና ቅን ነገርን የምታደርግ የጻድቅ ነፍስ በሕይወት እንደምትኖር ተናግሯል። ከቁጥር 5 እስከ 9 ይመልከቱ። ኃጢአት የምትሰራ ነፍስ እርሷ ትሞታለች ሲል ትፈርሳለች፣ ትበሰብሳለች፣ ሕያዊት አይደለችም ማለት ሳይሆን በሲኦል ወይም በገሃነም ስትሰቃይ መኖሯን መግለጹን ነው። የነፍስ ሞት ሲኦል ወይም ገሃነም መግባት ነው እንጂ እንደ ስጋ መቃብር መግባት፣ መፍረስ፣ መበስበስ አይደለም። ነፍስና ስጋ የተለያዩ መሆናቸው በሌላ የመጽሐፍ ቅዱስ ክፍልም በብዛት ተጠቅሷል። የሚከተሉትን ማስረጃዎች እንመልከት። ኦሪት ዘፍጥረት ምዕራፍ 35 ከቁጥር 16 እስከ 19 እርሷም ስትሞት ነፍሷ በምትወጣበት ጊዜ ስሙን ቤንኦን ብላ ጠራችው። ራሔል በምጥ መሞቷን ሙሴ ሲገልጽ ነፍሷ ስትወጣ ብሎ ነፍስ ከስጋ የተለየች ሞትም የነፍስና የስጋ መለየት መሆኑን አስረዳ። እንግዲህ ራሔል ራሷ ነፍስ የምትባል ከሆነ ነፍሷ ስትወጣ ብሎ እንዴት ሊናገር ቻለ? ወጥታስ ወዴት ሄደች? መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 19 እስከ 23 ኤልያስ ይመገብባት የነበረችው መበለት ልጇ በሞተባት ጊዜ ኤልያስ እንዲያስነሳላት ለመነችው። እሱም ልጇን እንድትሰጠው ጠይቆ በአልጋው ላይ አጋድሞ ወደ እግዚአብሔር እንዲህ ሲል ጸለየ። አቤቱ አምላኬ፣ ልጇን በመግደልህ ይችን ትቀበለኝ የነበረችትን ባልቴት እንዲህ ደግሞ አስጨነቃት ብሎ ጮኸ። በብላቴናውም ላይ 3 ጊዜ ተዘረጋበት። ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ ጮኸ። እግዚአብሔርም የኤልያስን ቃል ሰማ። የብላቴናው ነፍስ ወደ እርሱ ተመለሰች። ከዚህ የበለጠ ማስረጃ ከየት ይገኛል? ነፍስና ስጋ የተለያዩ ባይሆኑ ሞትም የስጋና የነፍስ መለያየት ካልሆነ ኤልያስ የልጁን ነፍስ መልስ ብሎ እግዚአብሔርን እንዴት ሊጠይቅ ቻለ? ነፍሱ ብትሆን ኑሮ የሞተችውን ነፍሱ አንሳት ነበር ሊል የሚገባው። የብላቴናውም ነፍስ ወደ እርሱ ተመለሰች ማለት ተለይታ ወደ ነበረው ስጋ መጥታ መዋህዷን የሚያረጋግጥ አይደለም? መዝሙር 103 ወይም 104 ከቁጥር 29 ፊትህን ስትሰውር ይደነግጣሉ፣ ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። ሞት ማለት የነፍስ መውጣት ወይም ከስጋ መለየት መሆኑን ዳዊት ግልጽ አድርጎ አስፍሮታል። ነፍስ በምትወጣ ጊዜ ስጋ በድን ይሆናል፣ ወደ አፈርነቱም ይመለሳል። እስከ ጊዜ ምጽአት ድረስም ፈርሶ በስብሶ ይቆያል። በመጽሐፍ ቅዱስ አንዳንድ ጊዜ ሰው ለማለት ነፍስ በማለትም ይጠራል። የዚህም ማስረጃ ብንፈልግ የሐዋርያት ሥራ ምዕራፍ 14 ከቁጥር 7 ያዕቆብ 75 ነፍስ ሆኖ ወደ ግብጽ መውረዱን ይናገራል። እዚህ ላይ ስጋን በነፍስ ስም ሲጠራ ነው እንጂ ስጋቸው ከከነዓን ቀርቶ ነፍሳቸው ተለይታ ግብጽ ወረደች ለማለት አይደለም። የጻድቃን ነፍስ ጊዜያዊ መኖሪያ ስለሆነችው ስለ ገነት መጽሐፍ ቅዱስን በሚገባ አንብበው ያልተረዱ ሰዎች ሰው ራሱ ነፍስ ስለሆነ በሞተ ጊዜ ነፍሱ ትሞታለችና የሰው ሁሉ መኖሪያ ከሞተ በኋላ መቃብር ነው እንጂ ገነትና ሲኦል የሉም ይላሉ። ይህ ግን ፍጹም ሐሰት የሆነ ትምህርት ነው። ከላይ እንደተጠቀሰው ሕያዊት ነፍስ እንዳለች በተረዳ ነገር አውቀናል። እና የሕያዊት ነፍስ መኖሪያ የት ነው? ነፍስ ሕያው ከሆነች ከሞተች በኋላ መኖሪያ ይኖራታል። ሲኦልና ገነት የኃጥአንና የጻድቃን ነፍስ መኖሪያ ናቸው። መጽሐፍ ቅዱስ ስለ ገነት መኖር እንዲህ ሲል ያስረዳናል። ዘፍጥረት ምዕራፍ 2 ከቁጥር 8 እስከ 15 የገነት መዘጋጀት ይነግረናል። ኢሳይያስ ምዕራፍ 51 ከቁጥር 3 እዚህ ላይ ገነት የምትባል እግዚአብሔር ለሰው ልጅ ያዘጋጃት መኖሯን መግለጹ ነው። ይቺ የምንኖርባት ምድር አለመሆኗ ግልጽ ነው። ሕዝቅኤል ምዕራፍ 36 ቁጥር 35 ባድማ የነበረች ይቺ ምድር እንደ ኤደን ገነት ትሆናለች ብሎ ይቺ ዝሙት ምንዝርነት የበዛባት ምድር ሳትሆን ገነት የንጹሐን መኖሪያ ደስ የምታሰኝ ቦታ መሆኗን ይገልጽልናል። የገነትን መኖር የሚክዱ ክፍሎች ገነት ከጥፋት ውሃ በፊት ነበረች፣ ኋላ ግን ምድር በውሃ በጠፋች ጊዜ እሷም ጠፍታለች ይላሉ። ይህን ዓይን ያወጣ ውሸታቸውን ከየት እንዳገኙት ባላውቅም በመጽሐፍ ቅዱስ ውስጥ ግን እንዳልሰፈረ እርግጠኛ ነኝ። እስቲ እነዚህን ወተቱን አጥቁረው ማሩን አምርረው ለተናገሩ መስቲዎች አንድ ጥያቄ ላቅርብላቸው። በጥፋት ውሃ ጊዜ ለመሆኑ ይህች አሁን ያለንባት ምድርስ ጠፍታ ነበር ወይ? ምድር በንፍር ውሃ ጠፋች ሲባል ምድሪቱ ሳትሆን በውስጧ ያሉት ሰዎችና እንስሳት መሆናቸውን ቢረዱ ኑሮ እንዲህ አይነት ቅሌት ውስጥ ባልገቡ ነበር። እንደነሱ አባባል ቢሆንማ ይችን ምድር ጠፍታ ለሁለተኛ ጊዜ ነው የተፈጠረችው ማለት ነው። ምክንያቱም በኖህ ዘመን መላ ዓለም ጠፋች ብለው ያምናሉና። ዓለም ሲባል በምድር ውስጥ የሚኖሩ ነዋሪዎቿ መሆናቸውን ማን በነገረልን? እኛ ግን ይህን ከጥርስ ተርፎ ዓይን የሚያስቀውን ቀልዳቸውን በመጽሐፍ ቅዱሳዊ መልሳችን አፈር ትቢያ እናስበላዋለን። ሉቃስ ምዕራፍ 23 ከቁጥር 43 ጌታ ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ቆርጦ ቀጥሎች ይህን ቃል ምን ይሉት ይሁን? ገነት በኖህ ዘመን የጠፋች ከሆነ ጌታ በገነት ዛሬ ከኔ ጋር ትኖራለህ የሚለው የሌለባትን ከዚህ የኖረባት ምድር ለየት ያለች ፍጹም የተድላ ደስታ ቦታ ስለሆነች ዛሬ ከኔ ጋር በገነት ትኖራለህ አለው እንጂ ሲኦሉንስ በመቃብር መስለውታል። ገነትንስ በምን ይመስሉት ይሁን? ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 4 ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን ቃል ሰማ። ወደ ገነት ተነጠቀ ማለቱ ከዚች ካለንበት ዓለም ለየት ወዳለች ቦታ ተወሰደ ማለት አይደለም? ሰውስ ሊነገረው የማይገባ ቃል በዚች ምድር ላይ ይኖረው ይሆን? በገነት ግን ብዙ የሚያስደንቁ ነገሮች አሉና እነኛን ሁሉ ማየቱን ነገረ። ራእይ ምዕራፍ 2 ቁጥር 7 ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ ላይ እንዲበላ ሰጠዋለሁ። ገነት ይቺ የምንኖርባት ምድር ከሆነች በውስጧ የሚገኙት ፍራፍሬዎች ያለምንም መስዋዕትነት በገንዘባችን ገዝተን እንበላቸዋለን። መታገልና ድል መንሳት አያስፈልግም። ደግሞም በዚች በምንኖርባት ምድር ላይ ሕይወትን የምትሰጥ የሕይወት ዛፍ የለችም። እንግዲህ ጻድቃን በዚች ምድር ላይ ከዲያብሎስ ጋር ተዋግተው ድል ሲነሱ በገነት ይኖራሉ። ስለ ሲኦል ጻድቃን ሲሞቱ ነፍሳቸው በገነት እንደምታርፍ፣ በአንጻሩ ደግሞ የኃጥአን ነፍስ መኖሪያ ሲኦል ነው። እስከ ዕለተ ምጽአት ነፍሳት በሁለቱም ስፍራ ይኖራሉና። ሲኦል ማለት ጉድጓድ ወይም መቃብር ማለት ነው። ጉድጓዱን ቦታ ሁሉ ሲኦል ይለዋል፣ በሲኦል ይመስለዋልና። በሲኦል ይመስለዋልና። የመጽሐፍ ቅዱስ ማስረጃ መዝሙር ምዕራፍ 15 ወይም 16 ከቁጥር 9 እስከ 10 ስጋዬም ደግሞ በተስፋ ታድራለች፣ ነፍሴን በሲኦል አተዋትምና። ይህ አነጋገር የስጋና የነፍስን መኖሪያ የተለያየን መሆኑን ያመለክታል። ልበ አምላክ ዳዊት ከክርስቶስ መወለድ 1000 ዓመት ቀደም ብሎ የነበረ ሰው ነው። ከክርስቶስ ልደት በፊት የነበሩ ጽድቅ ስራ የሰሩም ሆኑ የኃጢአት ስራ የሁሉም ነፍስ የተስፋው ቀን እስኪፈጸም ወደ ሲኦል ነበር የምትወርደው። ዳዊትም ጌታ በአካለ ነፍስ ወደ ሲኦል ወርዶ ነጻነትን ሰብኮ ከሲኦል እንደሚያወጣው በመንፈስ ቅዱስ ተቃኝቶ ሲናገር ነፍሴን በሲኦል አተዋትምና ስጋዬም ደግሞ በተስፋ ታድራለች፣ በመጨረሻው ዘመን ነፍሴን ተዋህዳ ስለምትነሳ ብሎ ስጋው ሞቶ ፈርሶና በስብሶ እንደማይቀር ጭምር ተናገረ። መዝሙር ምዕራፍ 9 ከቁጥር 17 ኃጢአተኞች ወደ ሲኦል ይወርዳሉ። ይህን አባባል ተቃዋሚዎች ወደ መቃብር ነው የሚወርዱ ካሉ ኃጢአተኞች ብቻ ሳይሆኑ ጻድቃንም ጭምር ናቸው። ሙሴ ራሱ በመቃብር ተቀብሯል። እረ ሌሎችም ቅዱሳን ትተን የእውነት ንጉሥ መድኃኒታችን ኢየሱስ ክርስቶስ ራሱ 3 መዓልትና 3 ሌሊት ከመቃብር አድሯል። እንግዲህ ሲኦል ማለት መቃብር ማለት ከሆነ ጌታንም ኃጢአተኛ ሊሉት ነው። ምሳሌ ምዕራፍ 15 ከቁጥር 24 በታች ካለው ከሲኦል መንገድ ያመልጥ ዘንድ የሕይወት መንገድ አስተዋዩን ሰው ወደ ላይ ይወስደዋል። የሲኦል መንገድ የተባለው ኃጢአት ሲሆን የሕይወት መንገድ የተባለው የጽድቅ ስራ መሆኑ ግልጽ ነው። እንግዲህ ሰው ሁሉ የሚሰራው ኃጢአት ወደ ሲኦል፣ በሚሰራው የጽድቅ ስራ ወደ ገነት እንደሚገባ እንወቅ፣ እናስተውል። ሉቃስ ምዕራፍ 16 ከቁጥር 22 እስከ 31 እዚህ ላይ የኃጢአተኞች ነፍስ በሲኦል በስቃይ እንደምትኖር ጌታ ራሱ በማይታበል ቃል ገልጾልናል። ጌታ ራሱ በማይታበል ቃል ገልጾልናል። ምሳሌ ነው ቢሉ በሌለ ነገር መስሎ አልተናገረም። በሌለ ነገር እንኳን ጌታ ሰውም አይመስልም። ደግሞ የሌለን ነገር እንደ ውሸታም ሰው ያለ አስመስሎ አወራ ማለት ፍጹም ኃጢአት ነው። እሱ የእውነት አባት መሆኑ በቅዱስ መጽሐፍ ተገልጿልና። ራእይ ምዕራፍ 20 ከቁጥር 13 የሲኦልን መኖር ይገልጽልናል። ወደ ማጠቃለያው ስንደርስ አንደኛው ምቹ የአትክልት ቦታ ሁሉ ገነት እየተባለ ይጠራል። ይህም በገነት ምሳሌ መጥራት ነው እንጂ ከመንግስተ ሰማይ በታች ከምድር በላይ መካከል ያለች ገነት የምትባል የጻድቃን ነፍስ መኖሪያ የለችም ማለት አይደለም። አዳምና ሔዋን ሳይሳሳቱ ይኖሩባት የነበረ ገነት ከምድር በላይ ከሰማይ በታች እንደነበረ እናምናለን። ጌታ በክበበ ትስብእት በግርማ መንግስት በሚመጣበት በዕለተ ምጽአት እናንተ የአባቴ ብሩካን ኑ ብሎ ጻድቃንን የሚጠራቸው ከገነት፣ ሂዱ ብሎ ኃጥአንን ወደ ገሃነም የሚያሰናብታቸው ከሲኦል ነው። ምክንያቱም ገነትና ሲኦል የነፍሳት ጊዜያዊ መቆያዎች ናቸው። ሁለተኛው ማጠቃለያችን ሲኦል የለም ማለት አይደለም። ሲኦል የስቃይ ስፍራ ስለሆነ ማናቸውንም የስቃይ ስፍራዎች በተለምዶ ሲኦል እያልን እንጠራቸዋለን። ደስ የሚያሰኘን አትክልት ያለበት ቦታ ገነት ነው እንዴ የምንል ሁሉ የስቃይና የመከራ ቦታ የሆነውንም ደግሞ ሲኦል ነው እንላለን። ወስብሐት ለእግዚአብሔር። አምደ ሃይማኖት ከሚባለው ብርሃኑ ጎበና በ1992 ካሳተሙት የተወሰደ።